ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን የሱፍ ፍትፍት ልዩ የሆነ በጣም ለጤና የሚጠቅመን፣ እኔ እኮ በጣም የሚገርማችሁ ነገር የእግዚአብሔር ድንቅ ስራ ጾምን ያደረገልን እኮ ለእኛ ለሰዎች ጤናችን እንድንጠብቅ እንደገና ደግሞ ጤናችን እንዲስተካከል ጾመን ለስጋችንም ለነፍሳችንም እንዲጠቅመን አድርጎ እኮ ነው ጾምን እግዚአብሔር አምላክ የሰራውና እነዚህ ነገሮችን ብንጠቀም አልፎ አልፎ ብንጾም ወገኖቼ በጣም ይጠቅማችኋል። እንግዲህ እንደምታዩት ከጾም ምግቦች ጋር አሁን ይህንን የሱፍ ፍትፍት ቅልቅል አድርጋችሁ ለድግስ ብትፈልጉ ለቤታችሁ በየአይነቱ በየቀኑ ብትመገቡት ጤናማ የሆነ ጤንነታችሁን የሚጠብቅላችሁ እንደገና በቫይታሚንና በሚኔራልነቱ በጣም ብዙ ጥቅም የምናገኝበት ሱፍ ነውና አሁን የሱፍ እንዴት እንደምንፈተፍተው እንዴት አጣፍጠን እንደምንጠቀም እናያለን ማለት ነው። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትቀላቀሉ በትህትና ጠይቃለሁ። ወደ አሰራሩ ልውሰዳችሁ። አመሰግናለሁ። አሁን እንግዲህ እዚህ ጋር ሱፉን ለመስራት በመጀመሪያ ደረጃ ሽንኩርት፣ አንድ ራስ ሽንኩርት፣ አንድ ቃሪያ፣ እንደገና ሁለት ሶስት ቲማቲም፣ ትንንሿን ቲማቲም ነው የተጠቀምኩትኝ። እንደዚህ በቀላሉ አጣፍጠን ሱፋችንን ዋናው የሱፉን ወተት ማዘጋጀት ነው። የሱፉን ወተት ለማዘጋጀት ደግሞ ብዙ ቪዲዮ ሰርቻለሁ። የወተት፣ የተልባ ወተት፣ የሱፍ ወተት፣ መአት አይነት ወተቶች የሰራሁት ቪዲዮ አለ። እዛ ላይ ማየት ትችላላችሁ። አሁን እንግዲህ እኔ ወተቴን አዘጋጅቼ ጨርሻለሁኝ። የሱፉን ወተት እንግዲህ ቪዲዮ እንዳይበዛ እዚህ ላይ አላካተትኩትም ማለት ነው። ሱፉን ግን እንዴት አጣፍጠን እንደምንመገብ እዚህ ላይ እናያለን። እንግዲህ ቃሪያ፣ አንድ ራስ ሽንኩርት፣ አንድ ቃሪያ እና አንድ ሁለት ሶስት የትንንሿን ቲማቲም ተጠቅሜያለሁኝ። አሁን ከትፌዋለሁ። ጎረድ ጎረድ ነው ያደረግኩት። ድቅቅም ባታረጉት ቆንጆ ነው፣ ኮሽ ኮሽ እንዲልልን። አሁን እንግዲህ ሱፉን የተጠቀምኩት sunflower seed፣ ይሄ Holland and Barrett ታገኙታላችሁ ውጭ ላላችሁ ሰዎች ማለት ነው። እና ይህንን አሁን በኪሎ በግማሽ ኪሎ ይሸጣል። እሱን ገዝታችሁ እኔ እንግዲህ ወተቱን እንደዚህ አዘጋጅቼዋለሁ። የወተቱን ስራ እንደገና አሳይን የምትሉ ካላችሁ ማሳየት እችላለሁኝ። እንደገና ልሰራላችሁ እችላለሁኝ። በ comment ስር ጻፉልኝ። አሁን እንግዲህ ሽንኩርቱን ቃሪያውን ከቲማቲሙን ከከተፍኩ በኋላ የሱፉን ወተት ጨምሬያለሁ። አያችሁት የሱፉ ወተት እንዴት ወፍራም እንደሆነ። በወፍራሙ አድርጌ ነው የሰራሁት። Taste የሚሆነው ወፈር አርጋችሁ ስታዘጋጁት ነውና በጣም በጣም የሚጣፍጥ ሱፍ ነው። እንዲሁም ደግሞ እንደ ወተት እንዲሁም መጠጣት ትችላላችሁ። አሁን እዚህ ጋር የምታዩት parsley፣ የ parsley ቅጠል ድቅቅ አርጌ ከትፌ ጨምሬበታለሁ ማለት ነው። እናንተ የምትፈልጉትን የአታክልት አይነቶች መጨመር ይቻላል። ምንም ገደብ የለውም። እናንተ favorite ኣችሁን ጨምራችሁ ማጣፈጥ ትችላላችሁ ማለት ነው። በዚህ ብቻ አልተገደበም። አሁን እንደዚህ parsley ን ደቀቅ ደቀቅ አርጌ ከከተፍኩ በኋላ ወዲያው ጨምረዋለሁ። ይሄ የሚረዳን ይሄ የሱፍ ውሃ አንድ ፍሪጃችሁ ውስጥ ሰርታችሁ ወተቱን ካዘጋጃችሁ በቃ ምግብ በምትበሉ ሰዓት ይሄንን ፈትፈት አርጋችሁ ቀላቅላችሁ ከምግባችሁ ጋር መመገብ ነው። አሁን ጨው ጨመርኩኝ ሩብ ማንኪያ። በመቀጠል olive oil፣ virgin olive oil አንድ የሾርባ ማንኪያ ጨምሬበታለሁኝ። አማስለዋለን፣ በደንብ mix እናደርገዋለን። በመቀጠል ቆንዶ በርበሬ ተጠቅሜያለሁ። ቆንዶ በርበሬ ሩብ የሾርባ ማንኪያ የሚሆን ቆንዶ በርበሬ ጨምሬያለሁኝ። ቆንዶ በርበሬ ስትጨምሩ fresh ኡን ብትጨምሩት በጣም taste ን fresh ኡን ፈይታችሁ ማለት ነው። እና በደንብ እናማስለዋለን፣ mix እናደርገዋለን። ጨውም እንግዲህ እናንተ እንደምትፈልጉበት መጠን ጨምራችሁ ማጣፈጥ ይቻላል ማለት ነው። አያችሁት፣ ድልድል ያለው ወፍራም ነው የሚሆነው። እንግዲህ የወተቱን አይነት አዘጋጀታችሁ ይወስነዋል። ወተቱን ካቀጠናችሁት ይቀጥንባችኋል። ወፈር አድርጉት ወተቱን እንደዚህ ወፈር ያለ ሶስ እንዲሆንላችሁ ማለት ነው። አሁን ይህንን እንግዲህ እንጀራዬን ቆርጬ እንደዚህ ጨምርና ፈተፍተዋለሁ። እናንተ እንጀራችሁን እንደምትፈልጉ አርጋችሁ መፈትፈት ትችላላችሁ። እንዲያምር ለአይን በእንደዚህ መልክ መፈትፈትም ይቻላል ማለት ነው። አሁን እንግዲህ ይኸው በዚህ መልክ አዘጋጅቼዋለሁ ፍትፍቴን። አሁን ይህንን ፍትፍት እንግዲህ ከምፈልገው አይነት ጋር ከምስር፣ ከሽሮ ብትፈልጉ ከምትፈልጉት አይነት ጋር ቀላቅላችሁ ስትመገቡ የተለያየ ቪታሚንና የተለያየ ለሰውነታችን አስፈላጊ የሆኑ ነገሮችን እናገኛለን ማለት ነው። አሁን ይኸው እኔ ቀጠን አድርጌ በጣም ድርቅ እንዳይለባችሁ juicy ፍትፍት እንዲሆን አድርጋችሁ ብትፈተፍቱት የሱፉን ወይም ደግሞ የ sunflower ኡን taste በደንብ ታገኙታላችሁ። ባይደርቅ ጥሩ ነው። እኔ ደረቅ እንዲል አልፈለግኩኝም። ይኸው እንደዚህ አድርጌ እንግዲህ እኔ ለምፈልገው ነገር አዘጋጅቼ ተጠቅሜበታለሁ። እናንተም ሰርታችሁ ተጠቀሙ እህቶቼ፣ ወንድሞቼ። እንደዚህ በተለያዩ ነገሮች በቀላሉ በዛ ላይ ለማይከብድ ሰርተን ወዲያው የምናዘጋጀው ምግብ አዘጋጅተን መጠቀም ይቻላል ማለት ነው። ልጆችን በጣም ይወዱታል። እኔ እንግዲህ እዚህ ጋር ምስር፣ ፎሰሊያ፣ እንዲሁ ህሙስ አዘጋጅቻለሁ። እዚህ ጋር የሱፉን ፍትፍት አያችሁት? የሱፉን ፍትፍት ደባልቄ እንደ አይነት ተጠቅሜበታለሁኝ። እዚህ ጋር ደግሞ የሽምብራ ፍርፍር፣ ጎመን በአረንጓዴው፣ እንደገና ክክ፣ የአተር ክክ አልጫ፣ እዚህ ጋር ደግሞ የድፍን ምስር አልጫ እንደዚህ ቀልቀል አድርጌው ተጠቅሜበታለሁ። እዚህ ጋር ደግሞ ቀይ ምስር፣ ድልህ የመሰለ ቀይ ምስር ቆንጆ በልታችሁ የማትጠግቡት ዶሮን የሚያስንቅ ልዩ የሆነ የምስር አይነት ነው። እዚህ ጋር የምታዩት ሳምቡሳን አዘጋጅቻለሁኝ። ሳምቡሳን መስራት ከዚህ ውስጥ እንግዲህ ስሪልን የምትሉትን ልሰራላችሁ ዝግጁ ነኝ። እዚህ ጋር ደግሞ ቆጭቆጮ በተለያየ መልኩ፣ እዚህ ጋር ደግሞ አዋዜ ቆጭቆጮ በቀዩ በቢጫው ቃሪያና በአረንጓዴ ቃሪያ ሁለት አይነት ቆጭቆጮ አዘጋጅቻለሁኝ። ለጾም ጊዜ ይሄ ያባላልናል፣ ትወዱታላችሁ። እናንተ እንግዲህ አሁን ከዚህ ውስጥ የምሰራላችሁን ይሄንን ስሪልን በሉኝ፣ ድጋሚ ይሰራላችኋል። ይሄ ሁሉ ግን ከዚህ በፊት የሰራኋቸው ምግቦች ናቸው። ሁሉ ነገር ቆጭቆጮም ቪዲዮ አለ ከበፊት ቪዲዮ፣ ሁሉም እዚህ ውስጥ ከበፊት የሰራኋቸው ስለሆኑ ነው እንግዲህ ስራውን ያላሳየኋችሁ። እኔ በዚህ መልክ weekend ላይ እንደዚህ ቀላቅዬ ተጠቅሜያለሁ ፍትፍቴን ማለት ነው። እናንተም በዚህ መንገድ ተጠቀሙ። በዚህ አጋጣሚ ወደዚህ ቻናል የገባችሁ ደወሏን click በማድረግ all የምትለዋን click በማድረግ notification ቤተሰቤ እንድትሆኑኝ በትህትና ጠይቃለሁ። በተረፈ ሀገራችንን ምድራችንን እግዚአብሔር አምላክ ይባርክልን። በጾም ውስጥ ላላችሁ መልካም የጾም ጸሎታችን የሚሰማበት እንዲሁም ሀሳባችን ሁሉ እግዚአብሔር አምላክ ያሰብነውን ሁሉ የሚያሳካበት የጾም ጊዜ የበረከት የረድኤት የጾም ጊዜ እንዲሆንልን እየተመኘሁኝ በተረፈ በሌላ ቪዲዮ እስከምንገናኝ ደህና ሆኑልኝ። Bye።